ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ عمدة الأحكام للإمام عبد الغني ابن عبد الواحد المقدسي رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምንመለከተው ባቡ ሰፈር المرأة بدون محرم። በዚህ ባብ ሴት ልጅ ያለ ማህረም መጓዝ በተመለከተ ይሆናል። ሴት ልጅ ያለ ማህረም መጓዝን በተመለከተ ሐጅን እየተማርን፣ የሐጅን ርዕስ እያወራን፣ ስለ ሐጅ ስነ ስርዓቶች እያወራን ይህ ርዕስ እዚህ ውስጥ ለምን ገባ የሚል ጥያቄ ሊያስነሳ ይችላል። ነገር ግን ያው ማንኛውም ሰው ሐጅ የሚያደርግ ከሆነ ሰፈር ማድረጉ የሚጠበቅ ነው። ሰፈር ማድረጉ፣ ጉዞ ማድረጉ የሚጠበቅ ነው። ስለዚህ ጉዞ በሚደረግበት ጊዜ ደግሞ እንደ ከሐረም ከመካ እንዳለው ርቀት የጉዞውም አይነት ይለያያል። በዛው አካባቢ ላይ ያሉ ሰዎች ብዙ ጉዞ ላያደርጉ ይችላሉ። ራቅ ባለ ቁጥር ጉዞው ይረዝማል። በዚህ መሃል ሰዓቱም ይረዝማል። ቀናቶች ሊፈጁ ይችላሉ። ሰዓታቶች ሊፈጅ ይችላል። የመሳሰሉ ሁኔታዎች አሉ ማለት ነው። ስለዚህ ማንኛውም ሰው ሐጅ በሚያደርግበት ጊዜ ሰፈር ማድረጉ ማለትም ጉዞ ማድረጉ የተጠበቀ ነው ማለት ነው። የሐጅ ስርዓት በራሱ ከጉዞ ጋር የተሳሰረ ነው እና ይህ ከሆነ ሸሪዓችን ደግሞ በእያንዳንዱ ህይወታችን ውስጥ የሚመለከታቸው ነገሮች አሉ። ህይወታችንን በጠቅላላ ይዳስሳል ሸሪዓ። ይህ ማለት ምን ማለት ነው? ደግሞ ዒባዳ በምንሰራበት ጊዜ አላህ Subhanahu Wa Ta'ala ከኛ የሚፈልገው የምንሰራውን ዒባዳ ብቻ ሳይሆን በአኗኗር ዘይቤያችን ውስጥ ይሄ ዒባዳ ጋር ወይም ይሄ ዒባዳ ከአኗኗር ዘይቤያችን ጋር ምን አይነት ትስስር አለው የሚለውን ይመለከታል። ከዚህ አኗኗር ዘይቤያችን አንጻር ይህ ዒባዳ ምንድነው የሚኖረው ቦታ፣ በምን አይነት መልኩ ነው መፈጸም ያለብን? ለዚህ ነው አንዳንድ ጊዜ ሰዎች ሸሪዓዊ ትዕዛዛቶችን ለመፈጸም ሲሞክሩ ከራሳቸው ባህል ጋር ይጋጭባቸዋል። እና አንዳንዶቹ ፈጥነው ይሄ እስልምና አይደለም ወይም ይሄ ከእስልምና ትዕዛዝ ሳይሆን የአረቦች ባህል ነው ወደ ማለት ይደመድማሉ። ይህ ከሆነ ወይም በዚህ አይነት ስሜት የምንመልሳቸው ነገሮች ካሉ ሐታ ቁርአን ራሱ በእኛ ቋንቋ አልወረደም። ስለዚህ በአረብኛ ቋንቋ ስለወረደ ቁርአኑም የአረቦች ነው እንዳንል ያስፈራል ማለት ነው። እዚህ በጥቅሉ እኛ የሚጠበቅብን ምንድነው ስንል ሸሪዓ አዞታል ወይስ አላዘዘውም? ከነብዩ ሰለላሁ ዐለይሂ ወሰለም ትዕዛዝ መጥቶበታል ወይስ አልመጣበትም? ይሄ ትዕዛዝ ከመጣ ምንም የሚያሻማ ነገር የለውም። ከባህላችን ጋር ቢጋጭ፣ ከቋንቋችን ጋር ቢጋጭ፣ ከአኗኗር ዘይቤያችን ጋር ቢጋጭም ራሱ ምንድነው ይሄንን ነገር ያለምንም ማመናታት ያለምንም ማወላዳት ልንቀበለውና ተግባራዊ ልናደርገው ይገባል። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم የተባለው እንደዚህ ነው። አማኝ የሆነ ወንድ አማኝ የሆነች ሴት አላህ Subhanahu Wa Ta'ala አንድን ውሳኔ ከወሰነ፣ መልእክተኛው አለይሂ ሰላቱ ወሰላም አንድን ውሳኔ ከወሰኑ የራሳቸው የሆነ ሌላ አማራጭ ሊኖራቸው አይገባም፣ ያንን ትዕዛዝ ተግባራዊ ከማድረግ ውጪ ማለት ነው። ነገር ግን ያንን ትዕዛዝ ተግባራዊ ከማድረግ ይልቅ ሌሎች አማራጮችን የሚጠቀሙና የአላህን መልእክተኛ የአላህን Subhanahu Wa Ta'ala ትዕዛዝ የሚቃረኑ ከሆነ ማዕሲያ ውስጥ ገብተዋል ማለት ነው። እምቢተኛ ሆነዋል ማለት ነው። ወመን ያዕሲ ላህ ወረሱለሁ፣ አላህን እምቢ የሚል መልእክተኛውን እምቢ የሚል የሆነ ሰው ደግሞ ፈቀድ ضل ضلالا ሙቢና፣ በጣም ግልጽ የሆነ ጥመትን ጠሟል ነው የሚለው አላህ Subhanahu Wa Ta'ala። ስለዚህ በእስልምና እያንዳንዱ መመሪያን ስንመለከት ዝም ብሎ ግርድፍ የሆነ መመሪያ ምንም አይነት ተልእኮ የሌለው ሳይሆን እያንዳንዱ ሸሪዓዊ ህግጋቶች ራሳቸው የሆነ ተልእኮ አላቸው፣ ሕክማ አላቸው። ዓሊመሁ መን ዓሊመሁ ጀሂለሁ መን ጀሂለሁ እንደሚባለው ማለት ነው። ያወቀው ሊያውቀው ይችላል፣ የዘነጋው የሳተው ያላወቀው አያውቀውም። ነገር ግን አላህ Subhanahu Wa Ta'ala እያንዳንዱን ነገር ሲሰራ ከበስተጀርባው ታላቅ ሕክማ አለው፣ ታላቅ ጥበብ አለው፣ ታላቅ ተልእኮ አለው። ያንን ተልእኮ የማወቅ የመረዳት ኃላፊነት የእያንዳንዱ ነው። እንደ እውቀቱ፣ እንደ ብስለቱ፣ እንደ አይምሮ ብስለት፣ እንደ ሰውየው ፍጥነት ይህንን የመረዳት ሁኔታው ይለያያል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ሐጅን አድርጉ በሚልበት ጊዜ ይህ ሐጅ ከሰፈር ጋር የሚገናኝ ነው። ከአንድ ሀገር ወደ ሌላ ሀገር ጉዞ የማድረግ ሁኔታ አለው። ከአንድ ከተማ ወደ ሌላ ከተማ የመጓዝ ባህሪ ያለው የሐጅ ተግባር ራሱ እንደ ሰላት አይደለም። አቂሙ ሰላት ሲባል አንድ ሰው ወቅቱ በደረሰበት ሰዓት ላይ መስጂድ መግባት ከቻለ መስጂድ ይገባል፣ ካልቻለ ባለበት ቦታ ይሰግዳል ማለት ነው። ሴት ልጅ ከወቅቱ በደረሰ ሰዓት ቤቷ ሰላቷን ትሰግዳለች። የትም መጓዝ አያስፈልጋትም ማለት ነው። ዘካ ለመስጠትም እንደዚህ፣ ጾም ለመጾምም እንደዚህ። እንዲያውም ጾም የሚጾም ሰው ሰፈር ላይ ከሆነ የመፍታት የማፍጠር እድል እንዳለው አሳልፈናል። ሐጅ ግን ከሰፈር ጋር የተያያዘ ነው። ስለዚህ የአህካም ሰፈር የሙሳፊርነትን ህግ የማንሳት ግዴታ አለበት አለ ማለት ነው። የሙሳፊርን አህካሞች ማንሳቱ የግድ ነው ማለት ነው በዚህ በሐጅ ስርዓት ውስጥ። የዚህን ጊዜ የሙሳፊርን ስርዓት በምንልበት ጊዜ ወደፊትም የሚመጡልን አሉ። ከሙሳፊር ጋር በተያያዘ ሰላትን የማሳጠር ጀምዕ የማድረግ ጉዳይ ይመጣልናል። እዚህ ቦታ ላይ ግን ያው ከወዲሁ ከኢህራም ጋር ትስስር ያለው ስለሆነ ቀደም ብሎ የመጣው ሴት ልጅ የሚኖራት በሰፈር ላይ የሚኖራትን አቋም በተመለከተ ሸሪዓ ምን ይላል የሚለውን ነው ማለት ነው። عن أبي هريرة رضي الله عنه قال በዚህ ርዕስ ስር የተቀመጠው ሐዲስ ከአቢ ሁረይራ ረዲየላሁ ዐንሁ የተዘገበ ሐዲስ ነው። قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አሉ፣ لا يحل لامرأة لا يحل ሐላል አይሆንም፣ لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم وليلة إلا ومعها ذو محرم. البخاري ومسلم. وفي لفظ للبخاري لا تسافر مسيرة يوم إلا مع ذي محرم. نعم، ليس هذا اللفظ للبخاري من حديث أبي هريرة كما ذكر المؤلف، وإنما هو بمعناه عند مسلم. أبي هريرة رضي الله عنه من إلى قال قال رسول الله صلى الله عليه وسلم يا الله ملكتنا نبي صلى الله عليه وسلم قالوا إلى لا يحل لامرأة لا يحل حلال አይሆንም لامرأة ለማንኛውም ሴት تؤمن بالله واليوم الآخر በአላህና በመጨረሻው ቀን የምታምን የሆነች ማንኛውም ሴት ላይ ሐላል አይሆንም። أن تسافر ልትጓዝ مسيرة يوم وليلة የአንድ ቀን ከነሌሊቱ አንድ ቀን ከነሌሊቱ የሚፈጅ ጉዞን መጓዝ ለሷ ሐላል አይደለም። ኢላ ከምን በስተቀር ሐላል አይሆንላትም መሳፈሩ ወማዕሃ ከሷ ጋር ቢኖር እንጂ ዙ መሕረምን የመሕረም ባለቤት የሆነ የሷ ዝምድና ያለው የሆነ ሰው የቅርብ ዝምድናና እሷን ለማግባት የማይፈቀድለት ሐራም የሆነበት እሷን ማግባት ሐራም የሆነበት እስከ መጨረሻው ድረስ ማለት ነው። እንግዲህ ማግባት ሐራም የሆነበት ሲባል ሁለት አይነት ነው። አንደኛው ሙአቀት የሆነ አለ፣ ጊዜያዊ ሐራም አለ። እንደዚሁም ደግሞ ሙአበድ የሆነ አለ፣ ዘላለማዊ ማግባት። ለምሳሌ ወንድሟ ካለ ከወንድሟ ጋር መጋባት ዘላለም ዓለሟን ሐራም ነው የሚሆነው። ነገር ግን የእህቷ ባል ቢኖር ለምሳሌ የእህቷ ባል እሷን ማግባት ሐራም ነው፣ እሷ እህቷ እሱ ስር እስካለች ድረስ ማለት ነው። ነገር ግን እህቷን ቢፈታት ወይም እህቷ ብትሞት ከዛ በኋላ እሷን ማግባት ይችላል። በሸሪዓ ምንም የሚከለከል ነገር የለውም። ስለዚህ ዝምድናቸው የጋብቻ ትስስር ስለሆነ ያ የጋብቻ ትስስር በሚፈርስበት ጊዜ ዝምድናቸው ይፈርሳል ማለት ነው። ዝምድናቸው ይፈርሳል ስንል ሸሪዓዊ የሆነ ትስስራቸው ማለት ነው እንጂ ያው አብሮ ያሳለፉት ነገር የመቀራረባቸው ጉዳይ እንደዚሁም እንደ ዘመድ የመተያየታቸው ጉዳይ ያው ከባህልም አንፃር የተለመደ ነገር ቢሆንም ከሸሪዓ አንፃር ግን ሂጃብ መልበሷ፣ ከሱ መሰተሯ እነዚህ የመሳሰሉ ነገሮች እንደተጠበቁ ነው የሚሆኑት ማለት ነው። ስለዚህ የሱ ከሱ ጋር የመጋባቷ ጉዳይ ምንድነው? ወቅታዊ ነው እንጂ እስከ መጨረሻው ሙአበድ የሆነ አይደለም ማለት ነው። ስለዚህ እዚህ ቦታ ላይ ማህረም የሚባለው የሷ የስጋ ዘመዷ ሆኖ እሷን ማግባት ሐራም የሚሆንበት የሆነ ማለት ነው። ያጎቷ ልጅ ያክስቷን ልጅ ጨምሮ ማለት ነው። እነዚህ ሁሉ ሊያገቧት ይፈቀድላቸዋል። ከዚህ በመነሳት ዙ ማህረም ሊሆኑ አይችሉም። ወንድሟ ግን ከሆነ አባቷ፣ አጎቷ እነዚህ የመሳሰሉ ማለት ነው። ወፊ ለፍዝ ይሄ ኢማሙ አልቡኻሪና ኢማሙ ሙስሊም የዘገቡት ሐዲስ ነው። በሌላ ቃል የኢማሙ አልቡኻሪ ዘገባ ቃል ላ ቱሳፊሩ መሲረተ የውሚን ኢላ መዓ ዚ መሕረሚን፣ የአንድ ቀን የመጀመሪያውን ልብ በሉ የውሚን ወለይላ ነው የሚለው። እዚህ ቦታ ላይ ደግሞ የውሚን ብቻ ነው የሚለው። የአንድ ቀን ጉዞ የሚያስጉዝን መንገድ መጓዝ አትችልም ከሷ ጋር እዚህ ማህረም የማህረም ባለቤት ካለ እንጂ ማለት ነው። የማህረም ባለቤት ካለ እንጂ። ይሄንን ሻሪሑ ረሒመሁላሁ ተዓላ ምን ይላሉ? ለይሰ ሀዘ ለፍዝ ሊልቡኻሪ፣ ይህ ቃል የኢማም አልቡኻሪ አይደለም። የኢማም አልቡኻሪ አይደለም። من ሐዲስ አቢ ሁረይራ ከአቢ ሁረይራ በተዘገበ ዘገባ ማለት ነው። ከማ ዘከረ المؤلف ሙአሊፉ እንደዘገቡት አይደለም። ወኢነማ ሁወ ቢመዕናሁ ትርጉሙ ነው። የዚህ ቃል ይህንን የሚጠቁም የሆነ አዘጋገብ አለ عند مسلم ኢማም ሙስሊም ዘንድ አለ። ነገር ግን ኢማም አልቡኻሪ ዘንድ በእንደዚህ አይነት መልኩ የተዘገበ የለም ማለት ነው። እንግዲህ ይህ የሚያሳየን ምንድነው? እሱ የዑለማ አልሐዲስ ምን ያህል ጥንቃቄ እንደሚያደርጉና በአዘጋገብ ደረጃ ያለ ቢሆንም ራሱ ያንን በቀጥታ ቃሉ ከሌለ የሌለውን ነገር ግልጽ እያደረጉ መሄድ ይሄ የአህል ሐዲስ ልዩ ባህሪያቸው ነው ማለት ነው። እያንዳንዱን ነገር በጥራትና በጥንቃቄ ነው የሚያስተላልፉት። አንደኛው ቢዘነጋ ሌላኛው ያስታውሳል ማለት ነው። አላ ኩሊ ሐል የዚህ ዘገባ ሰሒህነቱ ምንም ጥርጥር የለውም። ያው የመጀመሪያው ሐዲስ በቡኻሪና በሙስሊም አለ። ሁለተኛው ሐዲስ ደግሞ በትርጉሙ መልእክቱን በተመሳሳይ መልእክት በሚያስተላልፍ መልኩ ኢማሙ ሙስሊም ዘንድ አለ። ስለዚህ ለሐዲሱ ሰሒህነት ምንም ጥርጥር የለውም ማለት ነው። ይህንን ሐዲስ በተመለከተ ዝርዝር ሁኔታውን ከሻሪሑ እንመልከት።
المرأة مظنة الشهوة والطمع። ሴት ልጅ ብዙ ጊዜ ያው ሰዎች ስሜታዊ በሆነ መልኩ ይመለከቷታል። የሰዎች ሴት ልጅን በተለየ አይነት መልኩ ነው የሚያዩት። وهي لا تكاد تقي نفسها لضعفها ونقصها። ይህ ከመሆኑም ጋር ደግሞ ሴት ልጅ ራሷን የመከላከል አቅሟ በጣም ዝቅተኛ ነው። ራሷን የመከላከል አቅም ስንል በሁለት አይነት መልኩ ልናየው እንችላለን። አንደኛው ገፍቶ በኃይል ለሚመጣ ያንን ኃይል ተጋፍታ መከላከል ያለመቻል ወይም ተጋፍጦ የመከላከል አለመቻል ሲሆን፣ ሌላኛው ደግሞ በኃይል አይደለም፣ ነገር ግን በተለያዩ የሚያጓጉ ነገሮች፣ በጣፋጭ አንደበቶች፣ አንደበተ ርቱዕ የሆነ እና የመሳሰለው በእንደዚህ አይነት መልኩ ራሷን የመከላከል አቅሟ በጣም አንዳንድ ሴቶች ይኖራሉ በእንደዚህ አይነት ነገር ብዙም የማይረቱ ማለት ነው። ነገር ግን በአብዛኛው የሴቶች ሁኔታ ይሄን ይሸነፋሉ ቶሎ። በአቅም በኃይል ገብቶ የመጣም ቢሆን በኃይል ገብቶ ባይመጣም በተለያዩ ቃላቶችና ክሽን የሆኑ አነጋገሮች የሚረቱበት ሁኔታ አለ፣ ግልጽ ነው ማለት ነው። ስለዚህ በዚህ ጉዳይ ላይ ደካማነት አለ። ያ ከመሆኑም ጋር ሴት ልጅ ያው ሰዎች ስሜታዊ በሆነ መልኩ ነው የሚመለከቷት ማለት ነው አብዛኛው። ወላ የጋሩ ዐለይሃ مثل محارمها። ይህንን ደግሞ ለሷ ተቆርቋሪ ሆኖ ይህንን ነገር ሊከላከልላት የሚችለው ደግሞ የዝምድና ባለቤት የሆነ ነው። የሷ የቅርብ ዘመዷ የሆነ ሰው ነው ለዚህ ተቆርቋሪ ሊሆን የሚችለው። الذين يرون أن النيل منها نيل من شرفهم وعرضهم። ይህ ማለት ደግሞ እሷን ማታለልና ለክፉ ነገር ለመጥፎ ነገር መፈለግ፣ እሷን አታሎ ወደ ለሚፈልጉት ነገር መውሰድ ማለት የእነሱን ክብር መንካትም ጭምር ስለሚሆን ማለት ነው። والرجل الأجنبي حينما يخلو بالأجنبية አጅነቢ የሆነው ወንድ ከአጅነቢ ሴት ጋር ኸልዋ ቢያደርግ ተገሎ ቢቀመጥ يكون معرضا لفتن الشيطان ووساوسه ሸይጣን ይወሰውሰዋል፣ ሸይጣን ይፈትነዋል፣ እሷንም እንደዚሁ ይፈትናታል። بهذه المحاذير التي هي وسيلة في وقوع الفاحشة وانتهاك الأعراض። እነዚህና ከመሰል አደጋዎች ስላሉና እነዚህ አደጋዎች ደግሞ አጸያፊ ለሆነው ተግባር ዝሙት ለመፈጸሙ፣ ክብር ለመነካቱ፣ ሴት ልጅም ባላሰበችው መንገድ ተታላ ወደማይሆን አቅጣጫ የመሄዱ ጉዳይ በጣም ግልጽ የሆነና መከሰቱ የማይቀር ስለሆነ حرم الشارع على المرأة أن تسافر يوما أو يوما وليلة። ስለዚህ ሻሪዑ ሐራም አደረገ አንዲት ሴት አንድ ቀን ሙሉ ብቻዋን ጉዞ እንዳታረግ ወይም አንድ ቀን ከነሌሊቱ إلا ومعها ذو محرم የማሕረም ባለቤት አብሯት ካለ በስተቀር وهو زوجها እነሱም እነማን ናቸው? ባሏ ሊሆን ይችላል። ومن تحرم عليه على التأبيد بنسب በዘር አማካኝነት እስከ መጨረሻው ድረስ ከምትሞት ድረስ እሷን ማግባት ሐራም የሆነባቸው ሰዎች ማለት ነው። ከአቢን ወብኒን አባት ለምሳሌ ልጅ፣ ወአኽ ወንድም፣ ዓም አጎት የአባት ወንድም፣ ወኻል አሁንም አጎት የእናት ወንድም፣ አው ዋሊድ ዘውጂሃ ወይም የባሏ አባት ማለት ነው። የባሏ አባት አው እብኒሂ ወይም የባሏ ልጅ ወኢን ነዘለ የልጅ ልጁም ቢሆን ማለት ነው። የባሏ ልጅ ከሆነ የባሏ የልጅ ልጅ እንኳን ቢሆን ሐራም ናቸው። አው ረዳዒን ወይ በጥቢ ደግሞ ጡት በማጥባት ዝምድና ያላቸው ሰዎች ከአቢሃ ወአኺሃ ሚንሁ አቢሃ ማለት በጡት አባት የሆናት ማለት ነው። የጡት አባት የሚሆነው አንድ ሰው እንዴት ነው? ሚስቱ ከሱ ልጅ ወልዳ ጡት እያጠባች እያለ እችኛዋ ልጅ ደግሞ ባዕድ የሆነችዋ ልጅ መታ የእሷን ጡት ጠባች፣ የሚስቱን ጡት ማለት ነው። የሚስቱን ጡት ስትጠባ ያ ጡት ደግሞ ከምን መሆን አለበት? ከሱ ለተወለደ ልጅ የያዘችው ወተት ወይም በጡቷ የያዘችው ወተት ከሰውየው የተወለደውን ልጅ የምታጠባበት መሆን አለበት። ሚስቱ ሆና ግን ከሌላ ሰው በወለደችው ጡት ወይም ከሌላ ሰው የወለደችው ልጅ አለ። ያንን ተፈታ ለምሳሌ እጇን ጨርሳ ይሄኛው ቢያገባት እሷ የምታጠባው አሁን የሱን ወተት ወይም ደግሞ ለሱ የወለደችለት ልጅ ወተት ሳይሆን ለሌላ ሰው የወለደችው ነው። ስለዚህ ይሄ ሰውዬ ከእሷ ጋር ትስስር አይኖረውም ማለት ነው። ነገር ግን ይህ ሰው ሚስቱ ናት፣ ልጅ ወለደችለት። ከዛ በኋላ የሆነች ባዕድ ልጅ ደግሞ የዘመድ የጎረቤት ልጅ መጣችና የእሷን ጡት ጠባች። ከሱ የተወለደ ልጅ የሚጠባውን ጡት ጠባች እሷ። እዚህ ጊዜ እሱ ምን ይሆናል? የጡት እናቷ ሴትዮዋ ስትሆን የጡት አባቷ እሱ ይሆናል ማለት ነው። እንደዚሁም የእናቷ ልጅ ካለ ወይም ደግሞ የእሱ ልጅ ካለ የእሱ ልጅ አሁን የጡት አባት ሆኗታል። ስለዚህ የእሱ ልጅ የጡት ወንድም ነው የሚሆናት ማለት ነው። የባሏ ልጅም ይሁን ከሷ ከአሁን በፊት የተወለዱ ልጆች ይሁን ከሌላ የወለደው ልጅ ካለ የእነዚህ ሁሉ ለሷ ምን ይሆናሉ? የጡት ወንድሞች ይሆናሉ። እነዚህና የመሳሰሉ ማለት ነው። ወናሸደሃ الشارع في إيمانها بالله واليوم الآخر። ሸሪዓ ታዲያ ይህችን ሴት ያናገራት በተራ አነጋገር አይደለም። ሴቶች ትኩረት ሊሰጡ የሚገባቸው ጉዳይ ይሄ ነው። በተራ አነጋገር ሳይሆን ሸሪዓው ያናገራት በምንድን ነው? في إيمانها بالله واليوم الآخر፣ በአላህና በመጨረሻው ቀን ማመኗን ነው መሰረት አድርጎ ያናገራት። تؤمن بالله واليوم الآخر፣ በአላህ በመጨረሻው ቀን በአላህ የምታምን ከሆነች በመጨረሻው ቀን የምታምን ከሆነች ይሄን ማድረግ የለባትም። ስለዚህ ይሄ ከፍተኛ የሆነ የማስጠንቀቂያ ንግግር ነው። ብዙ ጊዜ ሸሪዓ ይሄንን ያነሳ ከሆነ ይህ ማስጠንቀቂያ በጣም ትልቅ ትኩረት ሊሰጠው እንደሚገባ ነው የምንረዳው። ምክንያቱም ለምንድን ነው እሱ እንግዲህ በአላህ አምኛለሁ ካላችሁ አላህ Subhanahu Wa Ta'ala የሚያይ ነው፣ የሚሰማ ነው፣ ውስጣችንን የሚያውቅ ነው። እንደዚህም የፈጠረን የሚያበላን የሚያጠጣን የምንፈልገውን ነገር ሁሉ የሚያደርግልን የሆነ ጌታ ነው። አንድ ይሄ ነው። ሁለተኛው ደግሞ ምንድነው እሱ በየውሚል አኺር ሲባል የመጨረሻ ቀን እንዳለ ማመን ምን አለው በውስጡ? መሞት አለ፣ ሞቶ መቀስቀስ አለ። በዚህ ሁሉ የሚያምን ማለት ነው። ሞቶ ተቀስቅሶ አላህ ፊት የመቅረብ አለ። አላህ ፊት ከቀረቡ በኋላ እያንዳንዳቸው እርቃናቸውን ሆነው ለፍርድ የሚቆሙበት ጊዜ አለ። የውም የቁሙ الناس لرب العالمين እንዳለው እንደዚሁም እያንዳንዱ ሰው እንደ ስራው ልክ በላቡ የሚጠመቅበት ሁኔታ አለ። አላህ ፊት ቆሞ አላህ Subhanahu Wa Ta'ala ያለ አስተርጓሚ የሚያናግርበት ሁኔታ አለ። መጨረሻ ደግሞ ጀነት አለ፣ ጀሃነም አለ። ስለዚህ ወልየውም አልአኺር ሲባል በመጨረሻው ቀን የሚያምን ሲባል ይሄ ሁሉ ነገር እንዳለ የሚያምን ማለት ነው። ስለዚህ በመጨረሻው ቀን የሚያምን ብሎ ሲያናግረን ይህ ሁኔታ በጣም ትልቅ ትኩረት የሚሰጠው ጉዳይ መሆኑን ነው የምንመለከተው። ስለዚህ በአላህ አምኛለሁ በመጨረሻ አምኛለሁ ካልክ ሲባል በጣም ለነገሩ ትልቅ ትኩረት እንደሰጠው ነው የሚያሳየን። አንዳንድ ጊዜ ለምሳሌ አባት ልጁን ሲያናግር ምን ይላል? አባቴ ነው የምትል ከሆነ ይሄን ነገር እንዳታደርግ ሲል በቃ አባትነቴን ካልካድክ በስተቀር ማለት ነው። ወይም ደግሞ እኔ አንተ እንደው የልብ ወዳጄ ከሆንክ እንደዚህ እንዳታረግ ሲለው ይሄንን ካደረክ የልብ ወዳጄ አይደለህም እንደማለት እኮ ግልጽ ነው አይደለም? ስለዚህ ይሄኛው አሁን ትኡሚኑ ቢላሂ ወልየውሚል አኺር በአላህና በመጨረሻው ቀን የምታምን የሆነ ሴት እንዳታረግ ሲል እምቢ ብላ የምታረግ ከሆነ እንግዲህ በእምነቷ ላይ ትልቅ አደጋ ጥላለች ማለት ነው። ይሄ እንግዲህ ሌላም አለ። ላ ዩእሚኑ ቢላህ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ضይፈሁ፣ እንግዳውን ያክብር፣ ፈልዩክሪም ጃረሁ፣ ጎረቤቱን ያክብር፣ ፈልየቁል ኸይረን አው ሊየስሙት። እነዚህ ሁሉ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ተብለው ነው የተጠቀሱት ማለት ነው። በሌላውም አያት መን ካነ የርጁ ላህ ወልየውመል አኺር፣ አላህን ተስፋ የሚያደርግ የመጨረሻውን ቀን ተስፋ የሚያደርግ፣ እነዚህ ንግግሮች ለአማኞች ማነሳሻና መቀስቀሻ ናቸው ማለት ነው።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.